Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ላወራችሁ የፈለግኩት አንድ አሜሪካ ከመጣሁ ጀምሮ በጣም የሚያስገርመኝ ነገር አለ። Supreme Court የሚሉት ከፍተኛ ፍርድ ቤት አይነት ነገር ይመስለኛል በእኛ ሀገር context፣ ወይ ትክክለኛ ስሙን ላላቀው እችላለሁ፣ አፉ በሉኝ። ግን power ኡ በጣም ያስገርመኛል። እዚህ ሀገር ፕሬዚዳንቱ ያወጣውን ነገር ወይንም ፕሬዚዳንቱ የወሰነውን ውሳኔ መቀየር ይችላል። ህገ መንግስትን መተርጎም ነው ዋና ስራው። ያው በደንብ exactly ስራው ምንድን ነው የሚለው ግልጽ ሆኖ እስካሁን ድረስ አልገባኝም። ግን እስካሁን ከተረዳሁት ካየሁት ነገር ፕሬዚዳንቱ አስፈጻሚ ነው። ከዛ ፍርድ ቤቶች ደግሞ ዳኞች ደግሞ አሉ። ከዛ ደግሞ እነዚህ ተርጓሚዎች ማለት ነው ፍርድ ቤቶች። ከዛ ደግሞ ሴኔት ደግሞ አለ፣ ህግ አውጪ ደግሞ አለ። እነዚህ ሶስቱ እርስ በርሳቸው cross check የሚደራረጉ የዲሞክራሲ አካሎች ናቸው። On top of ከሱ በላይ ደግሞ Supreme Court አለ። ያው እሱም ይመስለኛል እንግዲህ ከህግ ተርጓሚው አካል ነው የሚቀመጥ፣ ግን የሁሉም ፍርድ ቤቶች የበላይ ነው። Supreme Court የወሰነው ነገር በሀገር አቀፍ ደረጃ ነው የሚሰራው፣ በ state ሳይሆን በሀገር አቀፍ ደረጃ ነው የሚሰራው። እና ደግሞ ማንኛውም ፍርድ ቤት Supreme Court የወሰነውን ነገር መቀበልና ማስፈጸም አለበት፣ ፕሬዚዳንቱም ወይም ህግ አስፈጻሚውም ጭምር ማለት ነው። ፕሬዚዳንቱና በእሱ ስር ያሉት እነ CIA፣ FBI ምናምን ሁሉም ማለት ነው። እና ይሄ ነገር እኛ ሀገር አለ? ምናልባት ሳላቀው ቀርቼ ከሆነ አላቅም። እኛ ሀገር ከጠቅላይ ሚኒስትሩ ነው በእኛ ሀገር context አይደለ የመጨረሻው ኃይል ያለው በዚህ ሀገር ፕሬዚዳንት ስለሆነ ነው የአስፈጻሚው የበላይ። እኛ ሀገር ደግሞ ጠቅላይ ሚኒስትር ነው የአስፈጻሚው የበላይ። እና ጠቅላይ ሚኒስትሩ እንደዚህ ይሁን ብሎ የወሰነውን ነገር አይቻልም ብሎ ማገድ የሚችል court አለ? አሁን እዚህ ሀገር ፕሬዚዳንት የነበረው እንግዲህ የቀድሞ ፕሬዚዳንት እና አሁን ድጋሜ የተመረጠው ፕሬዚዳንት ዶናልድ ትራምፕ እንኳን ፍርድ ቤት የሚቀርብበት case ሲኖር አንዳንድ ነገሮችን ለ Supreme Court አቤቱታ ያቀርባል። በዛ ደረጃ ነው የ Supreme Court ኃይል። እና እሱ ነገር እኛ ሀገር አለ ወይ የሚለው part በጣም እያስገረመኝ ነው። አንድ የታዘብኩት ነገር ምንድን ነው፣ institution ኦቹ በጣም ጠንካራ ናቸው እዚህ ሀገር ይባላል። ግን እያየሁ ያለሁት አሁን ለምሳሌ Supreme Court ን ብትወስዱ በጣም ትልቅ institution ነው፣ የረጅም ዓመት ልምድ ያለው institution ነው። ግን ሰዎች ላይ depend የሚያደርግ ደግሞ ይመስላል። ምን ለማለት ፈልጌ ነው? ለምሳሌ የዛሬ 50 ዓመት ከ abortion ጋር፣ ከማስወረድ ጋር ተያይዞ Supreme Court ጋር የመጣ case ነበር እና ማስወረድ የሴቷ መብት ነው ብሎ Supreme Court ወስኖ ስለነበረ በጠቅላላ በሀገሩ ላይ ሁሉም state ይሄንን ፈቅዶ ነበር፣ የ Supreme Court ውሳኔ ስለሆነ ማለት ነው። እና ከ50 ዓመት በኋላ እንግዲህ ባለፉት 2-3 ዓመታት ውስጥ ይሄን ነገር እንደገና ቀይሮታል Supreme Court። እንዴት Supreme Court ሀሳቡን ቀየረ? ሰዎቹ ስለተቀየሩ ይመስለኛል። እንግዲህ እንዳልኳችሁ understanding ኤ በጣም limited ስለሆነ እናንተ የተለየ ሀሳብ ካላችሁ አርሙኝ ከተሳሳትኩኝ፣ የተለየ ሀሳብ ካላችሁም share አድርጉኝ። እኔ ግን የሚመስለኝ በጣም ጠንካራ የሚባለው institution እንኳን ሰዎች ላይ ነው depend የሚያደርገው ማለት ነው። የዛሬ 50 ዓመት የነበሩት Supreme Court justice ኦች ይሏቸዋል፣ ዘጠኝ ሰዎች ምን ያህል አስተሳሰባቸው ምን አይነት አስተሳሰብ ነበረ? አሁን ያሉት ዘጠኙ ደግሞ አስተሳሰባቸው ምን ያህል ነው ወይንም ምን አይነት ነው የሚለውን የሚያሳይ ይመስለኛል ውሳኔያቸው። እና እኛ ሀገር እንደዚህ አይነት የህግ አካል አለ ወይ? ምናልባት ህገ መንግስቱ ላይ ተቀምጦ እኔ ሳላየው ቀርቼ ወይንም እስካሁን ድረስ ሲፈጸም አይተነው ስለማናቅ ከሆነ አላቅም። ግን at least በህግ ደረጃ እኛ ሀገር እንደዚህ አይነት ነገር አለ ወይ፣ እንደዚህ አይነት system አለ ወይ የሚለውን አላውቅም። የምታውቁ ሰዎች ሀሳባችሁን share አድርጉን please። ለእኔም ያው ቻናሉን ለሚያዩ ለሁሉም ሰዎች መረጃ ይሆናል። ዛሬ ላካፍላችሁ የፈለግኩት ሀሳብ ይሄን ነው። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።